አሰላሙ አሌይኩም ወራህመቱላሂ ወበረካቱ። የተከበራችሁና የተወደዳችሁ አድማጭ ተመልካቾቻችን፣ የዕለቱን የጄሎ 45 የመረጃና የዜና ሰዓታችንን ወደ እናንተ ልናደርስ ወደናል። እስከ መረጃዎቻችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እንጋብዛችኋለን። በዜናዎቻችንም ከሀገር ውስጥ እና ከውጭ ምንጮች ያገኘናቸውን የተለያዩ ዜናዎችን አካተናል። አብራችሁን ቆዩ።
በኢትዮጵያ ላይ የተከፈተው የመረጃ ጦርነት በሳይበር ደህንነትና ሌሎችም ተቋማት የጋራ ጥረት እየተመከተ መሆኑን የመንግስት ኮሙኒኬሽን አገልግሎት ገለጸ። ጠቅላይ ሚኒስትር አብይ አህመድ ሰኔ 30 ቀን 2014 ለሕዝብ ተወካዮች ምክር ቤት በሰጡት ማብራሪያ ኢትዮጵያ የተከፈተባትን የተቀናጀ ግራጫ ጦርነት እየተፋለመች መሆኗን መግለጻቸው ይታወሳል። ግራጫ ጦርነቱ የሳይበር ጥቃትን ከሀገር ውስጥ እስከ ዓለም አቀፍ የተቀናጀ የሚዲያ ዘመቻና የመረጃ ጦርነት፣ ዲፕሎማሲያዊ ጫናና ባንዳዎችን በመጠቀም ሕዝብን መከፋፈልና ማጋጨትን ጭምር ያካተተ መሆኑ ይታወቃል። በመሆኑም መንግስት ጦርነቱን ለመመከትና ሕግን ለማስከበር እየሞከረ መሆኑን ጠቅሰው እርምጃው ተጠናክሮ እንደሚቀጥል አስረድተዋል። ከዚሁ በተገናኘ የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ ወይዘሮ ሰላማዊት ካሳ ቴክኖሎጂን በመጠቀምና ትክክለኛና ፈጣን መረጃን ወደ ህዝብ ለማድረስ የመረጃ ጦርነቱን ለመመከት ስልት መነደፉን ገልጸዋል። የኢትዮጵያ ጠላቶች በሀሰተኛ መረጃ ህዝቡን ለመከፋፈል የተለያዩ ጥረቶችን እያደረጉ መሆኑን ጠቅሰው የመረጃ ጦርነቱ ሀገርን ለማፍረስ ከፍተኛ ገንዘብ ተመድቦለት በተቀናጀ መንገድ እየተካሄደ መሆኑን አብራርተዋል። በመሆኑም በኢትዮጵያ ላይ የተከፈተው የመረጃ ጦርነት በሳይበር ደህንነት ተቋማትና ሌሎችም የጋራ ጥረት እየተመከተ መሆኑን ሚኒስትር ዴኤታዋ ተናግረዋል። መንግስት የጠላትን መረጃ ጦርነት ለመመከት ተቋማትን በማጠናከር ላይ መሆኑንም ጠቁመዋል። የአርቲፊሻል ኢንተለጀንስ ኢንስቲትዩትና የኢንፎርሜሽን መረብ ደህንነትን የመሳሰሉ የመረጃ ደህንነት ተቋማት በመቀናጀት በልዩ ትኩረት እየሰሩ ስለመሆኑም ተናግረዋል። የመንግስት ኮሙኒኬሽን አገልግሎት የመረጃ ትክክለኝነትን በማጣራት ወደ ህዝብ ፈጣን መረጃ ማድረስና አጀንዳ መቅረጽ ላይ የበኩሉን ሚና እየተወጣ መሆኑንም አንስተዋል። ዘመናዊ ቴክኖሎጂን መጠቀም ትክክለኛውን መረጃ አጣርቶ ለህዝብ በማድረስ የመረጃ ጦርነቱን ለመመከት ከተለያዩ ተቋማት ጋር በቅንጅት እየተሰራ ነውም ብለዋል። የመረጃ ጦርነቱን በመመከት ሂደት የመገናኛ ብዙሃንም የድርሻቸውን እንዲወጡ ሚኒስትር ዴኤታዋ አስገንዝበዋል። መረጃው የኢዜአ ነው።
በመዲናዋ 831 ኢንዱስትሪዎች ተኪ ምርቶችን እንዲያመርቱ በማስቻል በርካታ የውጭ ምንዛሬ ወጪ ማዳን ተችሏል። ምርታቸውን ወደ ውጭ የሚልኩ ኢንዱስትሪዎችን የማምረት አቅም ለማሳደግና ቁጥራቸውን ከፍ ለማድረግም በትኩረት ሲሰራ ቆይቷል። በበጀት ዓመቱ 114 ኢንዱስትሪዎች በእሳት አደጋ ምክንያት ስራ አቁመው እንደነበሩም ተጠቁሟል። በአዲስ አበባ ከተማ አስተዳደር የስራ ኢንተርፕራይዝ ኢንዱስትሪ ልማት ቢሮ የአምራች ኢንዱስትሪ ዘርፍ ኃላፊ አቶ ኢዘዲ ሙስባ ለኢትዮጵያ ፕሬስ ድርጅት እንደገለጹት ከተማ አስተዳደሩ በመዲናዋ ለሚገኙ ከ10 ሺህ በላይ ኢንዱስትሪዎች የተለያዩ ድጋፎችን እያደረገ ነው። ሆኖም በከተማዋ የሚገኙ 31 ከፍተኛ ኢንዱስትሪዎች በውጭ ምንዛሬ እጥረት ምክንያት እስካሁን ወደ ስራ አልገቡም። በ2014 በጀት ዓመት የአምራች ኢንዱስትሪዎችን ኤክስፖርት የማድረግ አቅም ለማሳደግና ተኪ ምርቶችን በብዛት እንዲያመርቱ ለማስቻል በትኩረት ሲሰራ ቆይቷል። በመንገድ ዳር ፍሳሽ ማስወገጃ መስመሮች የሚደርስ ጉዳትን ለመቅረፍ የአዲስ አበባ ከተማ ማስተር ፕላን ለማውጣት እቅድ መያዙን የአዲስ አበባ ከተማ መንገዶች ባለስልጣን ገለጸ። የአዲስ አበባ መንገዶች ባለስልጣን ምክትል ዋና ዳይሬክተር የሆኑት አቶ ኢያሱ ሰለሞን ለኢትዮጵያ ፕሬስ ድርጅት እንደገለጹት በአዲስ አበባ የመንገድ ዳር ፍሳሽ ማስወገጃ አጠቃቀምና አጠቃላይ ሁኔታ እጅግ በጣም አሳሳቢ እየሆነ ነው። በተለይ በክረምት ወቅት እየደረሰ ባለው የጎርፍ ችግር በርካታ የህብረተሰብ ክፍሎች ለችግሩ እየተጋለጡ ነው ያሉት ምክትል ዳይሬክተሩ፣ በዚህም የትራፊክ ሁኔታውም እየታወከ የመጣበትና የአስፋልት መንገዶች ለከፍተኛ ብልሽት እየተዳረጉ ያለበት ሁኔታ ላይ ነን ብለዋል። ስለዚህ የአዲስ አበባ መንገዶች ባለስልጣን ይህንን ሁኔታ ተመልክቶ በየጊዜው መፍትሄ ለመስጠት እየሞከረ መሆኑን ጠቁመዋል። ለአብነትም በበጋ ወራት 320 ኪሎ ሜትር የሚደርስ የመንገድ ዳር ፍሳሽ ማስወገጃ መስመር የጽዳትና ጥገና ስራ ሲሰራ ቆይቷል ብለዋል።
የግብጹ ፕሬዝዳንት አብዱልፈታህ አልሲሲ ለጉብኝት ወደ ካይሮ ከተጓዙት አዲሱ የሶማሊያ ፕሬዝዳንት ሀሰን ሼክ ሞሐመድ ጋር በኢትዮጵያ ታላቁ የህዳሴ ግድብ ዙሪያ ውይይት ማድረጋቸው ተዘግቧል። ሁለቱ መሪዎች በተለያዩ ጉዳዮች ላይ ውይይት ካደረጉ በኋላ በጋራ በሰጡት ጋዜጣዊ መግለጫ የግብጹ ፕሬዝዳንት እንደተናገሩት ከሶማሊያው አቻቸው ጋር በዓለም አቀፍ ወንዞች ላይ በሚካሄዱ ፕሮጀክቶች ዙሪያ አደገኛ የተናጠል ፖሊሲዎች ባሏቸው ጉዳዮች ላይ መምከራቸውን ገልጸዋል። የግብጹ ፕሬዝዳንት አብዱልፈታህ አልሲሲ ከሶማሊያው አቻቸው ሀሰን ሼክ ሞሐመድ ጋር በሁለትዮሽ ጉዳዮች ዙሪያ ያደረጉትን ውይይት ተከትሎ በሰጡት መግለጫ ኢትዮጵያ የህዳሴ ግድቡን በተመለከተ የተናጠል እርምጃ በመውሰዷ አሉታዊ ውጤት ይኖረዋል ማለታቸውን አናዶሉ ዘግቧል። ኢትዮጵያ በአባይ ወንዝ ላይ እያካሄደች ካለው የኤሌክትሪክ ኃይል ማመንጫ ግድብ ግንባታ ጋር በተያያዘ ግብጽና ሱዳን የግድቡ ውሃ ሙሌት በሀገራቱ መካከል ህጋዊና አሳሪ ስምምነት ሳይደረግበት እንዳይካሄድ አጥብቀው ሲጠይቁ መቆየታቸው ይታወሳል። ነገር ግን ኢትዮጵያ የሁለቱን ሀገራት ጥያቄ ሳትቀበለው ባለፉት 2 ዓመታት በሁለት ዙር ግድቡን በውሃ የመሙላት ተግባርን በስኬት ማከናወኗን አሳውቃ በቀጣይ ነሐሴ ወር ደግሞ ሶስተኛውን ዙር የውሃ ሙሌት ለማካሄድ ተዘጋጅታለች። የሶማሊያው ፕሬዝዳንትና የግብጽ አቻቸው በቀጥታ በቴሌቪዥን በተላለፈ የጋራ ጋዜጣዊ መግለጫ ላይ ሁለቱ መሪዎች የግድቡን የውሃ ሙሌትና ቀጣይ ስራን በተመለከተ አሳሪ ህጋዊ ስምምነት መድረስ አስፈላጊ በመሆኑ ላይ መስማማታቸውን አልሲሲ ተናግረዋል። በህዳሴ ግድብ ዙሪያ ባሉ ጉዳዮች ላይ ተወያይተናል። እንዲሁም ዓለም አቀፍ ወንዞች ላይ ከሚካሄዱ ፕሮጀክቶች አንጻር በተናጠል የሚካሄዱ ፖሊሲዎች የሚያስከትሉት አደጋ ላይ ተወያይተናል። እንዲሁም ለትብብርና ለምክክር ተገዢ መሆን መርህ ላይም ሀሳብ ተለዋውጠናል ሲሉ አልሲሲ ተናግረዋል። አዲሱ የሶማሊያ ፕሬዝዳንት ሀሰን ሼክ ሞሐመድ በበኩላቸው በህዳሴ ግድብ ሙሌትና ስራ ዙሪያ ህጋዊና አሳሪ ስምምነት ስለመድረስ አስፈላጊነት ላይ ከአልሲሲ ጋር መስማማታቸውን እንደተናገሩ አልሀራም ጋዜጣ ዘግቧል። ግብጽ ለዘመናት ያለ ገደብ ስትጠቀምበት የነበረውን የውሃ መጠን ግንባታው እየተጠናቀቀ ያለው የታላቁ ህዳሴ ግድብ ይቀንስብኛል በሚል የግድቡን ውሃ አያያዝና አለቃቀቅ በተመለከተም ኢትዮጵያ አስገዳጅ ስምምነት እንድትፈርም ትፈልጋለች። ከዚህ ቀደም ሁለት ዙር የውሃ ሙሌት አከናውና ሶስተኛውን ለማካሄድ የተዘጋጀችው ኢትዮጵያ ላይ ጫና ለማሳደር ግብጽ ዲፕሎማሲያዊና ፖለቲካዊ ጥረት እያደረገች ነው። በዚህም ከአካባቢው ሀገራት ባሻገር ሀያል ሀገራት እንዲደግፏት ጉዳዩን ወደ ጸጥታው ምክር ቤት ጭምር ወስደዋለች። በዚህ ወር መጀመሪያ ላይ አብዱልፈታህ አልሲሲ በሳውዲ አረቢያ ጉብኝት ያደረጉትን የአሜሪካው ፕሬዝዳንት ጆ ባይደንን በማግኘት በታላቁ ህዳሴ ግድብና በሌሎችም ጉዳዮች ላይ መወያየታቸው ይታወሳል። ፕሬዝዳንት አልሲሲ ሀገራቸው የግድቡን የውሃ ሙሌትና ቀጣይ ስራን በተመለከተ የግብፅን የውሃ ዋስትና በሚያስከብር ሁኔታ አሳሪ ህጋዊ ስምምነት እንዲደረስ ያላትን ጽኑ አቋም ለባይደን መግለጻቸው ጽሕፈት ቤታቸው አመላክቷል። ፕሬዝዳንት ባይደንም አሜሪካ የግብፅን የውሃ ዋስትና እንደምትደግፍ እንዲሁም ለአካባቢው ሰላምና ብልጽግና አስተዋጽኦ የሚያደርግ የሁሉንም ወገኖች ጥቅም የሚያስከብር ዲፕሎማሲያዊ መፍትሄ ላይ እንዲደረስ እንደሚፈልጉ መናገራቸው ተገልጿል። በዚህ ሳምንትም የአሜሪካ መንግስት የአፍሪካ ቀንድ ልዩ መልእክተኛ የሆኑት ማይክ ሀመር በተባበሩት አረብ ኤምሬትስ፣ በግብጽና በኢትዮጵያ ጉብኝት የሚያደርጉ ሲሆን ከሚወያዩባቸው ጉዳዮች መካከልም የታላቁ ህዳሴ ግድብ አንዱ እንደሚሆን ተነግሯል። ከኢትዮጵያ ጋር ረጅም ድንበር የምትጋራውና ለአስርት ዓመታት ባለመረጋጋት ውስጥ የምትገኘው የሶማሊያ መንግስታት የኢትዮጵያ ሰራዊት አባል በሆነበት በአፍሪካ ህብረት የሰላም አስከባሪ ኃይል የሚደገፍ ነው። የኢትዮጵያ የቅርብ ወዳጅ በነበሩት በቀድሞ የሶማሊያ ፕሬዝዳንት ሞሐመድ አብዱላሂ ፋርማጆ የስልጣን ዘመን ከግብጽ ጋር የነበረው ግንኙነት ቀዝቃዛ የነበረ ሲሆን ከሰሞኑ የካይሮ ጉብኝትም ይህንን ግንኙነት ለማደስ እንደሆነ ይታመናል። ከዚህ ቀደም የነበሩት የሶማሊያ መሪዎች ኢትዮጵያና ግብጽ ከሚወዛገቡበት የህዳሴው ግድብ አንጻር እንደ አሁኑ በይፋ አቋማቸውን ሳይገልጹ ቆይተዋል። ይልቁንም ከኢትዮጵያ ጋር የጠበቀ ግንኙነት ስላላቸው በግድቡ ጉዳይ ላይ ከመናገር ተቆጥበው ቆይተዋል። ባለፈው ሳምንት በኢትዮጵያ ጉብኝት እንደሚያደርጉ ሲጠብቁ የነበሩት አዲሱ የሶማሊያ ፕሬዝዳንት ሀሰን ሼክ ሞሐመድ ምክንያቱ ባልታወቀ ሁኔታ ወደ አዲስ አበባ ሳይሄዱ ቀርተዋል። ከዚያ ይልቅ ወደ ግብጽ አምርተው ከፕሬዝዳንት አልሲሲ ጋር የሁለትዮሽና አካባቢ ጉዳዮች ላይ መወያየታቸውም ተገልጿል። በዚህ ውይይት ላይ በሁለቱ ፕሬዝዳንቶች ስለ ታላቁ ህዳሴ ግድብ በተሰነዘረው ሀሳብ ላይ ከኢትዮጵያ መንግስት በኩል እስካሁን የተባለ ነገር የለም።
ተጠባቂው የኬንያ ፕሬዝዳንታዊ ምርጫ 2 ሳምንታት ብቻ ቀርተውታል። ፕሬዝዳንት ኡሁሩ ኬንያታ ከምክትላቸው ይልቅ ለተቃዋሚው ራይላ ኦዲንጋ ድጋፍ መስጠታቸው ፉክክሩን አክሮታል ተብሏል። ኬንያን በቀጣዮቹ 5 ዓመታት ለመምራት እጩ ፕሬዝዳንቶች የምረጡኝ ቅስቀሳቸው አገባደዋል። ኬንያን በፕሬዝዳንትነት ለመምራት አራት እጩዎች የቀረቡ ሲሆን ከእጩዎቹ ፕሬዝዳንቶች መካከል ባለፉት ምርጫዎች ላይ ለአራት ጊዜ ተወዳድረው ሽንፈትን ያስተናገዱት የኦሪጅን ዲሞክራቲክ ሙቭመንቱ ራይላ ኦዲንጋ ዋነኛ ተፎካካሪ ናቸው። ይህ ተጠባቂ ምርጫ የፊታችን ነሐሴ 3 ቀን 2014 መካሄድ እንደሚጀምር ተዘግቧል። ራይላ ኦዲንጋ በፈረንጆቹ አቆጣጠር 1997 ላይ ለመጀመሪያ ጊዜ ሀገራቸውን በፕሬዝዳንትነት ለመምራት እጩ የነበሩ ሲሆን በምርጫው ሶስተኛ ሆነው አጠናቀዋል። በነዳጅና ኃይል ልማት ዘርፍ ነጋዴ የሆኑት የ77 ዓመቱ ኦዲንጋ።
ላለፉት አራት ተከታታይ ፕሬዝዳንታዊ የምርጫ ወቅቶች ላይ እጩ ቢሆኑም አብላጫ የህዝብ ድምፅ ሳያገኙ ቀርተዋል። ውጤታቸውን ተከትሎም ራይላ ኦዲንጋ ከፕሬዝዳንታዊ ምርጫ ራሳቸው ማግለላቸው ከ5 ዓመታት በፊት ቢናገሩም ዘገይተው በሰጡት መግለጫ ለአምስተኛ ጊዜ ለፕሬዝዳንትነት መልሰው እንደሚወዳደሩ አስታውቀዋል። ኬንያን አሁን ላይ በምክትል ፕሬዝዳንትነት እያገለገሉ ያሉት የዲሞክራቲክ ዩኒየኑ ዊልያም ሩቶ ሌላኛው ዋነኛ ተፎካካሪ ናቸው። የ55 ዓመቱ ሩቶ ከፕሬዝዳንት ኡሁሩ ኬንያታ ጋር በግጭት ውስጥ ሲሆኑ የጸባቸው መንስኤ ደግሞ ፕሬዝዳንቱ ለራይላ ኦዲንጋ ድጋፍ ማድረጋቸው ተከትሎ ነው። ከዝቅተኛ ቤተሰብ እንደተገኙና በጥረታቸው ከድህነት እንደወጡ የሚናገሩት ሩቶ ኬንያ የሁለት ቤተሰቦች ሀገር አይደለችም፣ ኬንያ የሁላችን ናት ሲሉ ለፕሬዝዳንት ኬንያታና ራይላ ኦዲንጋ መልእክት አስተላልፈዋል። ወጣቶች የተሻለ ሀብትና ለሀገራቸው አበርክቶ እንዲኖራቸው ልዩ ድጋፍ አደርጋለሁ የሚሉት ሩቶ ሙስና ዋነኛ የኬንያ ጠላት በመሆኑ በዚህ ዙሪያ በስፋት እሰራለሁ ሲሉ በምርጫ ቅስቀሳ ወቅት ተናግረዋል። ከራይላ ኦዲንጋና ዊልያም ሩቶ በተጨማሪ ኬንያን በፕሬዝዳንትነት እየተፎካከሩት ያሉት ቀሪዎቹ እጩዎች ዳቪድ ዊንጋና ጆርጅ ዋጆኪያን ናቸው። በዚህ ምርጫ ላይ አዲስ ነገር ይዘው ብቅ ያሉት እጩ ፕሬዝዳንት ጆርጅ ዋችኮያ ማሪዋና እጽ በይፋ እንዲመረት ሕጋዊ ፈቃድ እንደሚሰጡ እንዲሁም የእባብ መርዝን በማምረት ወደ እጩ ሀገር የሚላክበት ስርዓት በመዘርጋት ለወጣቶች ተጨማሪ ገቢ የሚያስገኝ የኢንቨስትመንት ዘርፍ እንደሚያደርጉ ተናግረዋል። ኬንያን ላለፉት አስርት ዓመታት በፕሬዝዳንትነት የመሩት ኡሁሩ ኬንያታ የስልጣን ጊዜያቸውን ከሁለት ጊዜ በላይ ማራዘም ስለማይችሉ ለተመራጩ ፕሬዝዳንት እንደሚያስረክቡ የሀገሪቱ ሕገ መንግስት ያስገድዳቸዋል።
ቻይና ፔሎሲ ታይዋንን ከጎበኙ ወታደራዊን ጨምሮ ማንኛውንም አይነት እርምጃ ልወስድ እችላለሁ ስትል አስጠንቅቃለች። አፈ ጉባኤዋ ናንሲ ፔሎሲ የፊታችን ነሐሴ ወር ላይ ታይዋንን እንደሚጎበኙ ይፋ ማድረጋቸውን ተከትሎ በሁለቱ ሀገራት መካከል አዲስ አለመግባባት ተከስቷል። የቻይና የውጭ ጉዳይ ሚኒስተር ቃል አቀባይ ዛኦ ሊጃን ለፋይናንሻል ታይምስ እንደገለጹት ናንሲ ፔሎሲ ታይዋንን የሚጎበኙ ከሆነ ቻይና ወታደራዊ እርምጃዎችን ጨምሮ ማንኛውም አይነት እርምጃ ለመውሰድ በሚገባ ተዘጋጅታለች ብለዋል። አሜሪካ አሁን በያዘችው እቅድ የምትመራ ከሆነም ቻይና ጠንካራ እርምጃ መውሰዷን ትቀጥላለች፣ ለሚፈጠረው ክስተትም አሜሪካ ኃላፊነቱን ትወስዳለች ሲሉም ቃል አቀባዩ አክለዋል። የአሜሪካ ብሔራዊ ደህንነት እስካሁን ቻይና ስለሰጠችው ጠንካራ ማስጠንቀቂያ ምንም ያላለ ሲሆን በኮሮና ቫይረስ ተጠቅተው ራሳቸውን ያገለሉት ፕሬዚዳንት ባይደን በያዝነው ሳምንት ውስጥ ከቻይና አቻቸው ሺ ጂንፒንግ ጋር እንደሚወያዩ ይጠበቃል ሲሉ ሮይተርስ ዘግቧል። ቻይና ታይዋን የግዛት አንድ አካል እንጂ ሀገር አይደለችም በሚል ጠንካራ አቋም ያላት ሲሆን ታይዋን ይህን እንድትቀበል የተለያዩ ጫናዎችን በማድረስ ላይ እንደሆነች ይጠቀሳል። የታይዋን መንግስት በበኩሉ ጉዳዩ የ23 ሚሊዮን ዜጎች ውሳኔ እንጂ የቻይና ማዕከላዊ መንግስት አይደለም፣ በኃይል ከተጠቃንም ሁላችንም ለሉዓላዊነታችን እንዋጋለን በማለት ላይ ትገኛለች።
ጃፓን በዱር ዝንጀሮች ላይ እርምጃ ልትወስድ ነው። ነዋሪዎችን እያሸበሩ ያሉ የዱር ዝንጀሮችን ለመቆጣጠር የጃፓን ፖሊሶች መድኃኒት ያላቸው ጥይቶች ለመጠቀም ወስነዋል። ባለፉት ሳምንታት በያማጉቺ ከተማ ህጻናትና አዛውንቶችን ጨምሮ 42 ሰዎች በዝንጀሮቹ ጉዳት ደርሶባቸዋል። ለጥቃቶቹ በጃፓን የሚገኝ አንድ የዝንጀሮ ዝርያ ተጠያቂ ሆኗል። እነዚህ ዝንጀሮች በመላው አገሪቱ ቢገኙም እንደነዚህ ያሉ ጥቃቶች ያልተለመዱ ናቸው። በአጭር ጊዜ ውስጥ ይህን ያህል ጥቃት ማየት አልተለመደም ሲሉ ስማቸው እንዳይጠቀስ የጠየቁ የአንድ የከተማው ባለስልጣን ገልጸዋል። መጀመሪያ ላይ ህጻናትና ሴቶች ብቻ ጥቃት ደርሶባቸዋል። ከቅርብ ጊዜ ወዲህ ደግሞ አዛውንቶችና አዋቂ ወንዶችም ጥቃት እየደረሰባቸው ነው ብለዋል። እንስሳቱን በወጥመዶቹ ለመያዝ የተደረገው ሙከራ ሳይሳካም ቀርቷል። በሐምሌ ወር መጀመሪያ ላይ ከተፈጸመው የመጀመሪያው ጥቃት ጀምሮ ፖሊስ ችግሩን ለመቆጣጠር ያደረገው ሙከራ ፍሬ አላፈራም። ባለስልጣናት ጥቃቶቹ በአንድ ወይም በብዙ ዝንጀሮዎች ስለመፈጸማቸው እርግጠኛም አይደሉም። የ4 ዓመት ሴት ልጅ የምትኖርበት ቤት ተሰብሮ የተቧጨረች ሲሆን በሌላ አጋጣሚ ደግሞ አንድ ዝንጀሮ መዋለ ሕጻናት ክፍል ውስጥ ተገኝታለች። አንዳንድ ነዋሪዎች በቤታቸው ውስጥ ብዙ ዝንጀሮች እንደገቡ ሪፖርትም አድርገዋል። ተንሸራታች መስኮቶችን ከፍተው ወይንም የተከፈተ በር ተጠቅመው መግባታቸውም ታውቋል። አንድ አባት ለጃፓን ፕሬስ ታችኛው ክፍል ውስጥ የሚያለቅስ ድምጽ ሰምቼ ስለነበር በፍጥነት ወረድኩ። ስደርስ ዝንጀሮ ልጄ ላይ ሆኖ አየሁ ብለዋል።
የመጥፋት አደጋ ተጋርጦባቸዋል ሲባሉ የነበሩት እነዚህ የጃፓን የዝንጀሮ ዝርያዎች ቁጥር አሁን ጨምሯል። አሁን በዓለም አቀፉ የተፈጥሮ ጥበቃ ማህበር የመጥፋታቸውን ስጋት አነስተኛ በሚለው ደረጃ ውስጥም መድቧቸዋል። የቁጥራቸው መጨመር በሰዎችና በዝንጀሮች መካከል ከባድ ግጭቶችን አስከትሏል ሲል በያማጋታ ዩኒቨርሲቲ የተደረገ ጥናትም ያሳያል። ለዚህ ደግሞ በሰዎችና በዝንጀሮች መካከል ያለው መቀራረብ መቀነስ ነው ሲል በጥናቱ ተመላክቷል።